ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የከፍቲዩብ አድማጭ ተመልካቾቻችን እንዴት ናችሁ? ዛሬ ብዙዎቻችሁ የምትወዱት፣ የምትፈልጉት፣ ስትመኙት የነበረውን መረጃ ነው ይዤላችሁ የቀረብኩት። በሪል ስቴት ላይ ሱቆች አይገኙም ብያችሁ ነበረ። አሁን ግን ለሽያጭ ቅርብ ሆነዋል። ስለዚህ የቀረቡትን ሱቆች መግዛት የምትፈልጉ ሰዎች አካባቢውን፣ አከፋፈሉን፣ ካሬውን፣ የት ቦታ እንደሚገኝና የቦታው ለንግድነት ምን ያህል አዋጭ ነው አይደለም የሚለውንም ከበቂ ማብራሪያ ጋር ዛሬ ይዤላችሁ ቀርቤያለሁ። እንኳን ደህና ቆያችሁኝ። ይህ ከፍቲዩብ ነው። አዲስ የገባችሁ ሰዎች ካላችሁ ቻናሉን subscribe አድርጉ። በጣም የሚጠቅማችሁ መረጃ ታገኙበታላችሁ። ነባሮች ደግሞ ቪዲዮ ለሌሎች እንዲደርስ share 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 አድርጉልን። Comment ላይ ማስተያየታችሁን፣ ጥያቄያችሁን ማስፈር ትችላላችሁ። እንዲሁም ደግሞ በቀጥታ እኛን ማግኘት ከፈለጋችሁም screen ኑ ላይ በተቀመጠላችሁ ስልክ +251 9 53 98 88 21 ላይ በዋትሳፕ ልትደውሉልን ትችላላችሁ። በቀጥታም መደወል ትችላላችሁ ማለት ነው። የሱቆቹን የካሬ ስፋት ከትንሽ እስከ ትልቁ እንደዚሁም ደግሞ በ floor ዋጋቸው ተቀምጧል። የካሬ ሜትር ዋጋቸው ተቀምጧል። በተጨማሪም ደግሞ ቅድመ ክፍያ ለሚከፍሉ ሰዎች፣ ሙሉ percent ለሚከፍሉ ሰዎች፣ እንደዚሁም ደግሞ እስከ 65% ባንድ ላይ ለሚከፍሉ ሰዎች ቅናሽም አለው። ይህንን ዝርዝር መረጃ እሰጣችኋለሁ። አብራችሁኝ እንድትቆዩ ነው የምጋብዛችሁ። ከዛ በፊት በቀጥታ ወደ መረጃው ስናልፍ ይህ ሪል ስቴት እንግዲህ ከ ground floor ጀምሮ እስከ ሶስተኛ ፎቅ ድረስ ያሉትን የተዘጋጁ የሱቆች ክፍሎችን በመሸጥ ላይ ይገኛል። በካሬ ዋጋቸውን አስቀምጧል። አከፋፈላቸው ሁለት አይነት ነው። በከፊል የተጠናቀቁና እንደዚሁም ደግሞ ሙሉ በሙሉ ድርጅቱ አጠናቆ የሚያስረክባቸው ዋጋ አስቀምጧል። በከፊል የተጠናቀቁ ለአንደኛ floor፣ ለሁለተኛ floor እና ለ ground እንደየደረጃቸው እና እንደየስፋታቸው ተቀምጦላቸዋል ማለት ነው። ቦታው የሚገኘው አዲስ አበባ ከተማ ውስጥ ሆኖ ከመገናኛ በላምበረት በኩል አድርጎ በወሰን ካራ በሚያልፈው መንገድ እንዲሁም ከኮተቤ ተነስቶ በሲኤምሲ አቋርጦ ቱሉ ዲምቱ የፍጥነት መንገድ የሚደርሰው መንገድ አማካኝ ላይ መስቀለኛ ቦታ ላይ ከላይ በድሮን የተቀረጸ ቪዲዮ እንደምትመለከቱት አካባቢው እጅግ ዘመናዊ የሚባል ሰፈር ነው። የለማ ቦታ ነው። በተጨማሪ ደግሞ ሪል ስቴት ቤቶች እዛ አካባቢ ላይ እየተገነቡ ነው። የዛ አካባቢ ሪል ስቴት ቤቶች ነዋሪዎች ሲገቡበት ያ አካባቢ በንግድ እንቅስቃሴው እጅግ እጅግ በጣም ይቀየራል ተብሎ የሚጠበቅ ነው። እንደውም እዚህ ቪዲዮ ላይ እንደምትመለከቱት ዲዛይኑ ላይ ሰፈሩ ወደፊት እንደዚህ ይሆናል ተብሎ ነው የሚጠበቀው። በአሁኑ ሰዓት በርካታ ሱቆች የሚገኙበት፣ ሱፐር ማርኬቶች፣ ክሊኒኮች እንደዚሁም ደግሞ ፍሬሽ ኮርነር ሱቆች በብዛት የሚገኙበት፣ ኬክ ቤቶችና ካፍቴሪያዎች በብዛት የሚገኙበት አካባቢ ነው። እነዚህ ነዋሪዎች ደግሞ እዚህ አካባቢ ላይ ሲኖሩ በጣም በጣም ትልቅ የገበያ ማዕከል ይሆናል ተብሎ የሚጠበቅ አካባቢ ነው። ስለዚህ የሱቆቹን ሁኔታ ስንመለከት፣ አከፋፈሉን ስንመለከት እንግዲህ ground floor ወይም መሬት ላይ በግማሽ የተጠናቀቁ ሱቆቹን መግዛት የሚፈልግ ሰው በካሬ 70,081 ብር ይከፍላል። 70,081 ብር ይከፍላል። በግማሽ የተጠናቀቁትን ሱቆችን የሚገዛ ሰው ማለት ነው። ሙሉ በሙሉ ደግሞ አጠናቆ ድርጅቱ እንዲያስረክባችሁ የምትፈልጉ ከሆነ ደግሞ 85,514 ብር በካሬ ትከፍላላችሁ ማለት ነው። በካሬ ማለት እንግዲህ ትንሹ ካሬ 20 ካሬ ሜትር ነው። ትንሹ 20 ካሬ ሜትር ነው። በዚህ ውስጥ በራሳችሁ ፍቃድ የፈለጋችሁትን ያክል ስፋት ቤቱን partition ማሰራት ትችላላችሁ ማለት ነው። ከዛ በኋላ ነው ሙሉ ክፍያ መክፈል የምትችሉት ማለት ነው። አንደኛ floor ላይ ደግሞ በግማሹ የተጠናቀቀውን ለመግዛት የተቀረውን በራሳችሁ አቅም ልክ ለማጠናቀቅ ከፈለጋችሁ 64,009 ብር ነው በካሬ። እንደዚሁም ሙሉ በሙሉ ድርጅቱ አጠናቆ ያስረክበን ካላችሁ ደግሞ በካሬ 78,177 ብር ነው። ግልጽ ነው። ሁለተኛ floor ላይ ወይም ሁለተኛ ፎቅ ላይ በግማሽ የተጠናቀቀውን ልግዛ ካላችሁ በካሬ 60,214 ብር ነው። እንደዚሁም ደግሞ ሙሉ በሙሉ የተጠናቀቀውን ሁለተኛ floor ላይ ልግዛ ካላችሁ ደግሞ 73,623 ብር ይሆናል። Second floor ላይ ሱቅ ልግዛ የምትሉ ከሆነ አንድ ካሬው በ57,685 ብር እየተሸጠላችሁ ይገኛል። ሙሉ በሙሉ የተጠናቀቀውን እገዛለሁ ካላችሁ ደግሞ በ70,334 ብር እየተሸጠላችሁ ይገኛል። እሺ፣ ግማሽና ሙሉ ሲጠናቀቅ ምንድን ነው ልዩነቱ ካላችሁን እያንዳንዷን ነገር በዝርዝር ልንገራችሁ። እንግዲህ በግማሽና በሙሉ ሲጠናቀቅ ልዩነታቸው ምን ይመስላል በግልጽ ላስቀምጥላችሁ። ለምሳሌ የጋራ መገልገያ finishing በሙሉ ለሙሉም እንደዚሁም ደግሞ በከፊልም ለሚጠናቀቁ ሱቆች ድርጅቱ ሰርቶ ያስረክባቸዋል። ግድግዳና የጣሪያ finishing ግን በከፊል የሚሰራው ላይ ሁለት እጅ ልስን ይሰራል። ልስን ብቻ ነው፣ በልስን ነው። ሁለት እጅ ልስን ተሰርቶ ነው የምትረከቡት። ነገር ግን እናንተ ሙሉውን ከፍላችሁ የምትገዙ ሰዎች ግን ቻክ ተሰርቶ ቀለም ተቀብቶ ነው የምትቀበሉት ማለት ነው። ሌላው የሱቆች በርና መስኮት በዚህኛው በከፊሉ ላይ አይገጠምም። በሙሉ ክፍያ የከፈላችሁት ላይ ግን ቻክ ተሰርቶ ቀለም ተቀብቶ እንደዚሁ ደግሞ የአልሙኒየም በሮችና መስኮቶችም ጭምር ተገጥሞ ነው የሚሰጣችሁ። ለህንፃው የመብራት ትራንስፎርመር ለሁለቱም ድርጅቱ የሚያስገባላችሁ ይሆናል። የሱቅ የግል መብራት ቆጣሪ ደንበኛው በራሱ ያስገባል እዚህ በከፊሉ ላይ። በዛኛው ሙሉ ክፍያ የሚፈጽመው ላይ ግን ድርጅቱ ሙሉ በሙሉ ወጪውን የሚሸፍንላችሁ ይሆናል። እንደዚሁም ደግሞ የሱቅን ወለል ንጣፍ በተመለከተ በከፊል የምትረከቡ ሰዎች screed ብቻ ተሰርቶ ነው የሚሰጣችሁ። ሙሉ በሙሉ የምትከፍሉ ሰዎች ደግሞ ማለትም የ full finished ኡን የምትከፍሉ ሰዎች ሴራሚክ ተነጥፎ ይሰጣችኋል። የመብራት fixture በከፊል የምትገዙ ሰዎች ላይ አይገጠምላችሁም። ሙሉ በሙሉ ወይም full finished የምትከፍሉት ሰዎች ደግሞ ተገጥሞ ነው የሚሰጣችሁ። ሌላው የሱቆች የውስጥ አከፋፋይ ግድግዳ በከፊል የምትከፍሉ ሰዎች ለእናንተ አይሰራም። ነገር ግን full finished የምትከፍሉ ሰዎች ደግሞ እንደ ውሳኔዎቻችሁ ድርጅቱ የእናንተን ውሳኔ ተከትሎ የሚሰራላችሁ ይሆናል። የስልክ መስመር ለሁለቱም ራሳችሁ ናችሁ የምታስገቡት፣ ለ full finished ም ለ semi finished ም። እንደዚሁ ደግሞ ሽንት ቤት ለባለ ሱቆችና ለደንበኞች ለሁለቱም ለ full finished ም ለ semi finished ም እኩል የሚገባላችሁ ይሆናል። እንደዚሁ የሱቆች የግል ሽንት ቤት ግን ለሁለቱም አይኖራቸውም። የመኪና ማቆሚያ ለደንበኞችና ለባለ ሱቆች በጋራ ለሁለቱም አለ። ያ ማለት በ semi finished ም የምትገዙ በ full finished ም የምትገዙ ሰዎች የጋራ የመኪና ማቆሚያ ለእናንተም ለደንበኞቻችሁም ይኖራቸዋል። የሱቆች የውስጥ shelf ኦች በ semi finished የምትገዙ ሰዎች አይሰራላችሁም። እንደዚሁም ደግሞ full finished ም አይሰራም። ምክንያቱም shelf ኦች ደረጃ አላቸው። በተለያዩ ነገሮች ስለሚሰሩ እንደየፍላጎታችሁ ስለሚወሰን በራሳችሁ የሚሰራ ይሆናል። አከፋፈልን በተመለከተ የምነግራችሁ ነገር አለ። አከፋፈል አሁን ምዝገባ ብቻ ነው የምታደርጉት። ከዛ ከ2 ወር በኋላ ነው ክፍያ የምትጀምሩት። እስከዛ ድረስ ግን የሱቅ ፈላጊዎችን ቁጥር ለማወቅ እና ቦታ ለማስያዝ ሲባል ቅድመ ክፍያ ብቻ በመክፈል እንድትመዘገቡ እየተደረገ ነው። ስለዚህ ground floor ላይ መግዛት የምትፈልጉ ሰዎች 450 ሺህ ብር በቅድሚያ መክፈል ይጠበቅባችኋል። 450 ሺህ ብር። አንደኛ ፎቅ ላይ መግዛት የምትፈልጉ ደግሞ 400 ሺህ ብር። ሁለተኛ ፎቅ ላይ መግዛት የምትፈልጉ 350 ሺህ ብር፣ ሶስተኛ ፎቅ ላይ መግዛት የምትፈልጉ ደግሞ 300 ሺህ ብር ከፍላችሁ ከዚች ደቂቃ ጀምሮ መግዛት ትችላላችሁ። በዚህ ጊዜ ያልተመዘገበ ሰው በኋላ የሱቅ ድልድል በሚወጣበት ጊዜ ገዢ ሆኖ እንኳን ቢቀርብ ሱቆቹ ለተመዘገቡ ሰዎች ተሽጠው ካለቁ በኋላ ነው እናንተ መግዛት የምትችሉት። ስለዚህ ሱቅ መግዛት የምትፈልጉ ሰዎች ቅድሚያ ምዝገባ ግድ ነው። ምዝገባውን ለማድረግ ቅድም የነገርኳችሁ ground floor ወይም ምድር ላይ 450 ሺህ ብር፣ አንደኛ ፎቅ 400 ሺህ ብር፣ ሁለተኛ ፎቅ 350 ሺህ ብር፣ ሶስተኛ ፎቅ ላይ ደግሞ 300 ሺህ ብር ከፍላችሁ መመዝገብ ይጠበቅባችኋል። ከዛማ ከ2 ወር በኋላ ሱቆቹ በአካል በሚታይ ደረጃ ይጠናቀቃሉ። ያ ማለት ለ full finished ም ዝግጁ ይሆናሉ ማለት ነው። ከዛ በኋላ ገዢዎች ክፍያ እንዲፈጽሙ ይደረጋሉ። የሱቁን ክፍያ እንዲፈጽሙ ይደረጋሉ። በነገራችን ላይ መጀመሪያ የተመዘገባችሁበት ብር ከሱቁ ዋጋ ላይ በኋላ ተቀናሽ ይሆናል። ግልጽ ነዋ። በኋላ ተቀናሽ ይሆንላችኋል። ነገር ግን 100% በአንድ ጊዜ ለሚከፍል ሰው 20% የጠቅላላ ዋጋ ቅናሽ ይደረግለታል። በተጨማሪም ደግሞ የቅድሚያ ቅድሚያ ሱቅ እንዲመርጥ ይደረጋል። ምክንያቱም ከ location ከቦታ አኳያ ማለትም angle ላይ ያለ ሱቅና ጫፍ ላይ ያለ ሱቅ እኩል አይደለም። ሲከራዩም እንደዚሁም ንግድ ሲሰራባቸውም የንግድ ፊት ለፊትነቱ እኩል አይደለም። ስለዚህ ይሄን ታሳቢ በማድረግ ቅድሚያ ቅድሚያ ከሁሉም ቅድሚያ እንዲመርጥ ይደረጋል። 100% የሚከፍል ሰው ማለት ነው። ሌላው ደግሞ 80% የሚከፍል ሰው 16% ቅናሽ ይደረግለታል። በተጨማሪ ደግሞ 100% የከፈሉት ሰዎች መርጠው ከጨረሱ በኋላ ቀጥሎ እንዲመርጡ እድል ይሰጣቸዋል ማለት ነው። ግልጽ ነው። ሶስተኛ ደግሞ 65% በአንድ ጊዜ ለሚከፍሉ ሰዎች፣ 65% በአንድ ጊዜ የሚከፍሉ ሰዎች 13% ቅናሽ ይደረግላችኋል። 13% ቅናሽ ከተደረገላችሁ በኋላ 100% እና 80% የከፈሉ ሰዎች ሱቅ መርጠው ከጨረሱ በኋላ እናንተ በሶስተኛ ደረጃ የቅድሚያ ቅድሚያ ሱቅ እንድትመርጡ ይደረጋል። ከዛ ሌሎቹ ግን እነዚህ መርጠው ከጨረሱ በኋላ ነው ሱቁን መረከብ የሚችሉት ማለት ነው። ግልጽ ነው። ስለዚህ በነገራችን ላይ ከዚህ በፊት እንደነገርኳችሁ እንደውም እድለኛ ናችሁ። የምሬን ነው የምላችሁ። ሱቅ በአብዛኛው ሪል ስቴትም ኮንዶሚኒየምም ሱቅ አይገኝም፣ በፍጹም አይገኝም። እዛው ናቸው ባለሀብቶች እርስ በርስ እዛው የሚይዙት። አሁን ግን ድርጅቶች እያወጡ እየሸጡ ነውና ሱቃችሁን መግዛት መቻል አለባችሁ ብዬ አስባለሁ። ሱቅ የገዛ ሰው ያተርፋል። ለምሳሌ እንግዲህ ልብ አድርጉ። አንድ ባለሀብት ከባንክ ተበድሮ 200 300 ሚሊዮን ብር ወጪ አድርጎ ትልቅ የገበያ ሞል ይሰራል። ትልቅ አስቡ፣ 14 15 ፎቅ ድረስ ረጅም የሆነ የገበያ ሞል ይሰራል። እስከ ጫፍ ድረስ ይከራያል። እንግዲህ ልብ አድርጉ፣ እስከ ጫፍ ድረስ ለተለያዩ አገልግሎቶች የሚውሉ ሱቆችን በጣም ከፋፍሎ ከፋፍሎ በካሬ ሜትር ለአመትና ለ6 ወር ያከራያሉ። ከዛ በኋላ ቁጭ ብሎ ገቢ መሰብሰብ ብቻ ነው ስራቸው። ለምንድን ነው ይሄን ያህል ገንዘብ አውጥተው invest አድርገው ሱቅ ሰርተው የሚያከራዩት ብትሉ ኢትዮጵያ ውስጥ ሱቅ እጅግ በጣም ተፈላጊ ስለሆነ ነው። እጅግ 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 በጣም በጣም ተፈላጊ ስለሆነ ነው። ስለዚህ ልብ አድርጉ እንግዲህ በወር ከ50 ሺህ እስከ 100 ሺህ ብር ድረስ የሚከራይ ሱቅ እንዳለ ታምናላችሁ? በጣም ነው እኮ የሚገርማችሁ። አዲስ አበባ ከ50 ሺህ እስከ 100 ሺህ ድረስ የሚከራይ ሱቅ አለ። ስለዚህ ይሄ በጣም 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 ትልቅ እድል ነው። የሁልጊዜም ኢንቨስትመንት ነው። ስለዚህ ገንዘብ ያላችሁ ሰዎች invest ብታደረጉ የማይቆጫችሁ አካባቢ ነው። አካባቢው ምን ይመስላል? አሁንም ቪዲዮ ላይ እያያችሁት ነው። ለወደፊቱ ሲለወጥ ምን አይነት ሰፈር ይሆናል የሚለውን ታዩታላችሁ። ምክንያቱም እጅግ በጣም grand mall ተብሎ የተሰየመ ትልቅ የገበያ ማዕከል ነው ሱቆቹ እየተሸጡ ያሉት።
ስለዚህ በተቀመጡላችሁ ስልክ ቁጥሮች ደውሉልን። +251 953 98 88 21 የእናንተን ስልክ የሚያስተናግድ ይሆናል። ደውሉ። በተለያዩ ምክንያቶች ማናነሳላችሁ ሰዎች መልሰን እንደውልላችኋለን። ምንም ችግር የለውም። ስለዚህ ምንም የሚያጨናንቅ ነገር የለም። ግን መፍጠን አለባችሁ። Site ኡንም ሂዳችሁ ማየት ትችላላችሁ። እንደዚሁም ደግሞ የቢሮ ሁኔታቸውን እዛውም ሂዳችሁ ተጨማሪ ገለጻ ይደረግላችኋል። ከእናንተ የሚጠበቀው መደወል ብቻ ነው። እንግዲህ በተረፈ መልካም ሁሉ እድል እመኝላችኋለሁ። መጪው ጊዜያችሁ ከፍ የምትሉበት ዘመን እንዲሆንላችሁ እመኛለሁ። የዛሬው ቪዲዮ በዚህ ይጠናቀቃል። ቻው።